በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሦስተኛው የሐዋርያት ሲኖዶስ ሥርዓተ ጽዮን አይን ቁጥር 36። የኤጲስቆጶሳት ሲኖዶስ በዓመት ሁለት ጊዜ ትደረግ። መልካም ስለሆነ የአምልኮ ሥርዓትም እርስ በርሳቸው ይወያዩ። የተጓደለ የቤተ ክርስቲያን ጉዳይ ካለም በዚያ ይፍቱት። አንደኛው በአራተኛው የጴንጠቆስጤ ሳምንት ይደረግ። ሁለተኛው በጥቅምት 12 ቀን ይደረግ። የቤተ ክርስቲያን ሀብት የሆነውን ሁሉ እንደማያገኝ አስብ። እግዚአብሔር በሕግ የሚጠብቀው አድርጎም ይስራው። እግዚአብሔር የሰጠውንም ከውስጡ ለዘመዶቹ ይበትነው ዘንድ አይገባውም። ችግረኛ ካለ ግን ይመግበው እንጂ የቤተ ክርስቲያንን ሀብት በእነርሱ ምክንያት አያባክን። ቀሳውስትና ዲያቆናት ከኤጲስቆጶስ ምክር ውጭ ምንም አያድርጉ። እንግዲህ በእግዚአብሔር ሕዝብ ላይ የታመነ እርሱ ነውና፣ ስለ ነፍሳቸውም ቃሉን የሰጠ እርሱ ነውና። ኤጲስቆጶስ ሀብት ካለው የእርሱ ለብቻ የታወቀ ይሁን፣ የቤተ ክርስቲያንም ተለይቶ የታወቀ ይሁን። ኤጲስቆጶሱ ለፈለገው ይሰጥ ዘንድ ሥልጣን እንዲያገኝ ሀብቱ የታወቀ ይሁን። ኤጲስቆጶሱ ሚስት ወይም ልጅ ወይም ዘመድ ወይም ተቀላቢ ካለው የእርሱ ሀብት ከቤተ ክርስቲያን ሀብት ጋር መቀላቀል የለበትም። ቤተ ክርስቲያን የኤጲስቆጶስን ሀብት ባለማወቅ ችግር እንዳይገጥማት ይህ በእግዚአብሔር ዘንድም በሰው ዘንድም ጽድቅ ነው። ኤጲስቆጶሱና ዘመዶቹ በቤተ ክርስቲያን ሀብት ምክንያት አይበዝበዙ። ቤተሰቦቹ በሀብት ክፍፍል ምክንያት ችግር ውስጥ አይውደቁ። እርሱም በሞቱ የሚነቀፍ አይሆን። ኤጲስቆጶስ በቤተ ክርስቲያን ሀብት ላይ ሥልጣን ያገኝ ዘንድ እናዛለን። በከበሩት በሰዎች ነፍሳት ላይ ከታመነ የሚቸገሩ ቀሳውስትንና ዲያቆናትን ያስተዳድር ዘንድ በራሱ ሥልጣን ሀብት ያከማች ዘንድ ይበልጥ ሊታመን ይገባል። እግዚአብሔርን በመፍራትና በለጋስነት ይሰጣቸው ዘንድ ሀብት ንብረት ማከማቸት ተገቢ ነው። የሚጎበኙት እንግዶች በምንም ሁኔታ የሚፈልጉትን እንዳያጡና እንዳይቸገር ለራሱም የሚፈልገውን ይወስድ ዘንድ ተገቢ ነው። እግዚአብሔርም መሥዋዕት በማቅረብ የሚያገለግሉ ከመሥዋዕቱ ይመገቡ ዘንድ ሕግ ሰርቷልና፣ ጭፍራ ስለ ራሱ ሀብት በጠላት ላይ ጋሻ አያነሳምና። በዘፈንና በስካር ላይ የሚገኝ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይተው፣ አለበለዚያ ይሻር። ንፍቀ ዲያቆን ወይም አናጉንስጢስ ወይም መዘምር በዘፈንና በስካር ላይ የሚገኝ ከሆነ ይተው፣ አለበለዚያ ይታገድ። ሕዝባዊ ቢሆንም እንደዚሁ ይሁን። ከተበደሩት ላይ ወለድ የሚቀበል ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖር ይተው፣ አለበለዚያ ይሻር። ኤጲስቆጶስ ወይም ቄስ ወይም ዲያቆን ከመናፍቃን ጋር ቢጸልዩ ይታገዱ። እንደ ሹማምንት ይሰሩ ዘንድ ካስገቧቸው ግን ይሻሩ። ኤጲስቆጶስ ወይም ቄስ ወይም ዲያቆን ከመናፍቃን ጥምቀት ቢቀበል ወይም መሥዋዕትን ቢቀበል ይሻር ዘንድ እናዛለን። እንግዲህ ክርስቶስ ከቤልሆር ጋር ምን ኅብረት አለው? ያመነ ካላመነ ጋር ምን ዕድል አለው? ሚስቱን ትቶ ሌላ ያገባ ወይም ሌላው የፈታትን ያገባ ሕዝባዊ ቢኖር ይታገድ። መሥዋዕት ከማቅረብ የተነሳ ስለመታገስ ሳይሆን ማግባትን፣ ሥጋ መብላትንና ወይን መጠጣትን ንቆ የተወ ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖር ሁሉ ነገር መልካም እንደሆነ እና እንዲሁም እግዚአብሔር ሰውን ወንድና ሴት አድርጎ እንደፈጠረ ረስቶ እየተሳደበ የዓለምን ሥራ ቢያሳብቅ ይገሰጽ፣ ካልሆነም ይሻር፣ ከቤተ ክርስቲያንም ይለይ። ከኃጢአቱ የሚመለስን የማይቀበል ነገር ግን የሚያባረር ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻር። ንስሐ በሚገባ በአንድ ኃጥእ ምክንያት በሰማይ ደስታ ይሆናል ያለውን ክርስቶስን ያሳዝናልና። በበዓል ጊዜ ሥጋ ወይም ወይን የማይቀምስ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻር፣ ለሰዎች እንቅፋትና ሕሊናን የሚያቃጥል ሕግ ሆኗልና። መንገድ ሲሄድ ደክሞት ለማረፍ ብሎ ካልሆነ በስተቀር ሹም ሆኖ በጠጅ ቤት የሚበላ ቢኖር ይታገድ። ኤጲስቆጶስን በአመፃ የተሳደበ ሹም ቢኖር ይሻር፣ የሕዝብን ገዢ በክፉ ነገር አትማ ይላልና። ቄስንና ዲያቆንን የተሳደበ ቢኖር ይታገድ። መስማት በተሳነው በተንሻፈፈ አንካሳ በሆነ ዓይነ ስውር በሆነ ላይ የሚሳለቅ ሹም ይታገድ፣ ሕዝባዊ ቢሆንም ይታገድ። የተሾሙትን ወይም ሕዝብን የሚያቃልል ወይም መልካም የሆነ አምልኮንም የማያስተምር ኤጲስቆጶስ ወይም ቄስ ቢኖር እንደዚህ እያናናቀ የሚኖርም ቢሆን ይሻር። ከሹማምንት መካከል የተቸገረውን አይቶ የሚያስፈልገውን የማይሰጠው ኤጲስቆጶስ ወይም ቄስ በሕግ ይታገድ፣ ወንድሙን ገድሏልና። በዝንጉዎች የተጻፈን የውሸት መጽሐፍ እንደተቀደሰ መጽሐፍ አስመስሎ ሕዝብን ለጥፋትና ለችግር ለማጋለጥ ወደ ቤተ ክርስቲያን ያስገባ ቢኖር ይሻር። ስለ ዝሙት በአማኞች ዘንድ የሚታማ ወይም የሰው ሚስት በሆነች ሴት የሚታማ ወይም በሌላ እርም ተብሎ በተተወ ነገር የሚነቀፍ ቢኖር ሊሾም አይገባውም። ሰውን ወይም አይሁድን ወይም አረመኔን ወይም መናፍቃንን በመፍራት የክርስቶስን ስም የካደ ይባረር፣ ከሹመቱ ስምም ይሻር። ለአምልኮ ባዕድ የተሰዋውን የሚበላ ወይም ነፍስ ያልተለየውን ሥጋ የሚበላ ወይም በአውሬ ተነክሶ የሞተን የሚበላ ወይም በክት የሚበላ ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖር ይሻር። ይህ ሕግ ከልክሏልና፣ ሕዝባዊ ከሆነም ይታገድ። ከአንዷ በስተቀር እሁድ ወይም ቅዳሜ ሲጾም የተገኘ ሹም ቢኖር ይሻር። ከአይሁድ ምኵራብ የገባ ወይም ከመናፍቃን ጋር የሚጸልይ ተሿሚ ቢኖር ይሻር። ሕዝባዊ ከሆነም ይታገድ። በጠብ ጊዜ የተማታ በምቱም አንዷን የገደለ ሹም ቢኖር ስለማይገባ ስራው ይሻር። ሕዝባዊ ከሆነም ይታገድ። ያልታጨችን ድንግል አስገድዶ የደፈረ ቢኖር ይታገድ። ድሃ እንኳ ብትሆን እርሷን ያግባ እንጂ ሌላ ማግባት አይገባውም። ከሆነ ሰው ሁለት ጊዜ የተሾመ ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖር ይሻር። ሹመቱን ያገኘው ከመናፍቅ መሆኑን ካላሳየ እርሱም የሾመውም ይሻሩ። እንግዲህ ከእነርሱ የተጠመቁ ወይም የተሾሙ ምዕመናን ቢሆኑም ወይም ሹማምንት ቢሆኑም አይቻላቸውም። ደዌ ሥጋ ካልከለከለው በስተቀር የተቀደሰችውን የፋሲካ ጾም ረቡዕንና ዓርብን የማይጾም ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም አናጉንስጢስ ወይም መዘምር ቢኖር ይሻር። ሕዝባዊ ከሆነም ይታገድ። ከአይሁድ ጋር የሚጾም ወይም ከእነርሱ ጋር በዓላቸውን የሚያከብር ወይም ከበዓላቸው ቂጣም ሆነ ወይም ሌላ የሚመስለውን ስጦታ የሚቀበል ኤጲስቆጶስ ወይም ሌላ ሹም ቢኖር ይሻር። ሕዝባዊ ከሆነም ይታገድ። ቅባት ወይም መብራት ወደ አረማዊ የጣዖት ቤት ወይም ወደ አይሁድ ቤተ ምኵራብ የወሰደ ክርስቲያን ቢኖር ይታገድ። ከቅድስት ቤተ ክርስቲያን ማር ወይም ቅባት የሰረቀ ተሿሚ ወይም ሕዝባዊ ፈጽሞ ይታገድ። የብር ወይም የወርቅ ሀብት፣ ወይን ወይም ሌላ የተቀደሰ ምንም ነገር ወደ ቤቱ አያመላልስ፣ ሕጋዊ አይደለምና። እንዲህ ሲያደርግ የተገኘ ይገሰጽ፣ አለበለዚያም ይታገድ። በሆነ ነገር በደጎች ዘንድ ወይም በምዕመናን ዘንድ የተከሰሰ ኤጲስቆጶስ ቢኖር ወደ ኤጲስቆጶሳት ይጠራ ዘንድ ይገባል። መጥቶ ጥፋቱን ተወቃቅሶ ካመነ ተግሣጽ ይሰጠው። ሲጠሩት ካልታዘዘ ወደ እርሱ ሁለት ኤጲስቆጶሳት ሰው ልከው ዳግመኛ ይጠራ። አሁንም እንደዚሁ ካልታዘዘ ሁለት ኤጲስቆጶሳት ወደ እርሱ ተልከው ለሦስተኛ ጊዜ ይጠራ። ከዚያ በኋላም እንደዚህ ንቆ ባይመጣ ክርክርን መሸሽ የሚጠቅምና በእንዲህ አይነት ሁኔታ ያለቀ እንዳይመስለው በእርሱ ላይ ሲኖዶስ ትፍረድ። በኤጲስቆጶስ ላይ እንዲመሰክር መናፍቅን ወይም ያላመነን አይውሰዱ፣ በሁለት ወይም በሦስት ምስክር ነገር ሁሉ ይቋጫልና። ኤጲስቆጶስ ሹመት ሲሰጥ ለልጁ ወይም ለወንድሙ ወይም ለዘመዶቹ የኤጲስቆጶስ ማዕረግ መስጠት ትክክል አይደለም። እርሱም መሾም ቢፈልግ አይሆንም። ኤጲስቆጶስነትን በውርስ ያደርግ ዘንድ የእግዚአብሔር ሥልጣን ስለሆነ ትክክል አይደለም። የክርስቶስን ቤተ ክርስቲያንም ርስት ያደርግ ዘንድ ተገቢ አይደለም። ያለ ጥቅም ይህን ያደረገ የእርሱም የተሾመውም ሹመት በእገዳ ይገሰጽ። ዓይነ ሞጭሟጫ ወይም እግሩ የሰለለ ሰው ቢኖርና ኤጲስቆጶስ መሆን ቢገባው አይከልከል፣ የነፍስ ርኩሰት ነው እንጂ የሥጋ ቁስለት እርሱን አይከለክለውምና። መስማት የተሳነው እና ዓይነ ስውር የሆነ ኤጲስቆጶስ ሆኖ አይሾም፣ የቤተ ክርስቲያን ሥራ እንዳይተጓጎል እንጂ ርኩስ ስለሆነ አይደለም። ጋኔን ያደረበት ቢኖር አይሾም፣ በእምነቱ ለበሰሉ ታላላቅ ክርስቲያኖች ይገባል እንጂ። ከነጻ በኋላ ይጸልይ፣ የሚገባው ሆኖ ከተገኘ ይሾም። ከአረማዊነት የተመለሰና የተጠመቀ ወይም ከክፉ ሕይወት የተመለሰ ሰው ወዲያው ለኤጲስቆጶስነት ማዕረግ መሾም የለበትም። ገና ሕግን ሳያውቅና ራሱ ሳይማር ለሌሎች መምህር መሆን ግፍ ነውና። ሆኖም በመለኮት ጸጋ ደገኛ መልእክት መጥቶለት ከሆነ ይሾም። ኤጲስቆጶስ ለዚህ ዓለም ሥርዓት ራሱን ማስገባት ተገቢ እንዳልሆነ ተናገርን። በቤተ ክርስቲያን ጉዳይ ላይ ይጠመድ እንጂ አለበለዚያ ይሻር። እንደ ጌታ ትእዛዝ አንድ ሰው ለሁለት ጌቶች መገዛት አይችልምና። የገዟቸውን ሰዎች ላለማሳዘን ነፃ ያልወጡ ሰዎች ያለ ጌቶቻቸው ፈቃድ ይሾሙ ዘንድ አንፈቅድም። ይህ የወገኖች ግፍ ይሆናልና። ባሪያው ለሹመት የሚገባ ሆኖ ከተገኘ እኛ በሲሞን እንዳደረግነው ጌቶቹ ይፍቀዱለት፣ ከቤታቸውም አውጥተው ነፃ ያድርጉት።
ኤጲስቆጶስ ወይም ቄስ ወይም ዲያቆን ከጭፍራ ጋር መኖርና እጥፍ ድርብ ማድረግ ቢፈልግ፣ የጭፍራ አለቃነት ሹመትና የክህነት ሹመት መያዝም ቢፈልግ ይሻር ዘንድ ይገባዋል። የንጉሥ ለንጉሥ የእግዚአብሔርም ለእግዚአብሔር ነውና። ትክክለኛ ባልሆነ ነገር ንጉሥን ወይም መኮንንን የሰደበ ፍርድ ይፈረድበት። ሹም ከሆነ ይሻር፣ ሕዝባዊ ከሆነ ይታገድ። በመጻሕፍት ሕግም ቢሆን ለፍጡራን መዝሙር ይነበብ ዘንድ ተገቢ አይደለም። ነገር ግን የሚነበበው መጠንና የሚገለጸው መጠን በሐዲስና በብሉይ መሠረት ወይም በጥንት ሥርዓት ብቻ ነው እንጂ። እነርሱም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም፣ ኢያሱ ወልደ ነዌ፣ መሳፍንት፣ ሩት፣ ነገሥት፣ ሕጹጻን፣ ዕዝራ፣ መዝሙራት፣ 150 መዝሙራት፣ ምሳሌ፣ መክብብ፣ መኃልየ መኃልይ፣ ኢዮብ፣ ንዑሳን ነቢያት 12ቱ ማለት ነው። ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ አራቱ ወንጌላት፣ የሐዋርያት ሥራ፣ 14ቱ የጳውሎስ መልእክታት፣ ሰባቱ የሐዋርያት መልእክታት። ይህ እንግዲህ ከእኛ ስለ ሥርዓታት ለእናንተ የተሠራላችሁ ሥርዓት ነው። ኤጲስቆጶሳት ሆይ እናንተም በዚህ ብትኖሩበት ትድኑበታላችሁ፣ ሰላምም ታገኛላችሁ። ካልታዘዛችሁ ግን ይፈረድባችኋል። በሕግ መሠረት እርስ በርሳችሁ እስከ ዘላለሙ ፍርድ ያገኛችኋል። ባልታዘዛችሁት መጠን ዛሬም ለዘላለምም ይፈረድባችሁ ዘንድ ይገባል። ለዘላለሙ አሜን። አብጥሊስ ይቀጥላል። ረድኤተ እግዚአብሔር አይለየን።